ምን ሆነሻል? ምን እያልሽ ነው?
ትቀናበታለህ እንዴ?
እንዴ ዳጣ እንግዳ እኮ ነሽ።
ኧረ እባክህ የብሩክ እጮኛ ነኝ ስላት ባይኗ ሰማይ አድርሳ ነው ያፈረጠች።
እንዴ አንቺ ምን አስቀባጠረሽ? ሞገስ አንተ ለምን ይዛት መጣ እዚህ ድረስ?
ይወጣልሃል። ባለቤት ምናምን ለመሆን ትሞክራለህ እንዴ? ስማ ከጉድ ነው እሺ ደግሞ ያወጣው።
እውነቷን እኮ ነው። ኤፍራታ የቀረጸችውን ጠቅላላ ያጠፋችልህ እሷ ናት።
እውነትን ነው ሞገስ?
አዎ።
እሱ በዘሩ ውሸት ምናምን አያውቀውም። እሺ አሁን ልውጣ ወይስ ልቀመጥ?
ኧረ ቁጭ በይ ቁጭ በይ።
እኔ ዳጣ ተወድጄ እንጂ ተገድጄ አልቀመጥም። እሺ
ቁጭ በይ።
ማይሌት እንግዲህ ካላሳሰርኩ ብለዋለች። ብሩክም ተይ ይቅርብሽ፣ ልጄ ትታከም፣ ቤቱን ልቀቅልኝ፣ መኪናውን አስለቅቅልኝ ብሎ ስማጸን ነበር። አላስለቅቅህም፣ ከርቻሌ እስር ቤት ትቀመጣለህ፣ አለበለዚያ ቤቱን አልሸጥም፣ ካንተ ጋር መቀጠል ነው የምፈልገው፣ ከኔ ጋር ኑሪ ካልከኝ እለቅልሃለሁ፣ አለበለዛ አይቻልም፣ ይሸጥና ልጁ ይታከም ካልከኝ እየመጣሁ ይጠይቃለሁ እስር ቤት ብላው ነገረችው። የመጨረሻ ንግግር ማለት ነው። ብሩኬም እኔ ከአንቺ ጋር ተመልሼ አንድ ቤት ውስጥ ከምኖር 10 ዓመት እስር ቤት ውስጥ ቢበስብስ ይሻለኛል ብሎ ነገራት። እኔ ከአንቺ ጋር አልቀጥልም፣ ቢያንስ ቢታሰር 6 ዓመት ወይም 3 ዓመት ወይም 6 ወር ቢታሰር ነው፣ ምንም ከዚህ በላይ አልሆንም። ከአንቺ ጋር ከምቀጥል እስር ቤት ውስጥ ቢበሰብስ ይሻለኛል ብሎ እሱም ሰጥቷታል ማለት ነው። እፍራታም ቁጭ ብላ የእነሱን ድምፅ ስትቀዳ የነበረችው ስልክ ደግሞ ማን ነው ዳጣ እንግዲህ ሸጥ አድርጋባታለች ማለት ነው። ሰላም ደህና ይስጥልኝ ውድና እየተከበራችሁ የዲቦራ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይላችሁ አልኩ። ዛሬ እንግዲህ ምሳሌ 31 ደርሰናል ማለት ነው። እንደምታዩት እንግዲህ share like ያደረጋችሁ አበረታቱ። ያው ልመናችን ይቀጥላል። Share አድርጉ፣ subscribe አድርጉ እያልን እንግዲህ ልመናችን እንደዛ ነው እና እንደምታዩት ማይሌት እና ብሩክ ያው ተከራክረው እምቢ ብለዋል። ማይሌት እምቢ ብላለች። እኔ ከአንተ ጋር ነው ቀጥዬ የምኖረው፣ ቤቱና መኪናው አይሸጥም፣ አለበለዛ ትምህርት ምንድን ነው እስር ቤት ውስጥ ከርሻለ ሄደህ ትበሰብሳታለህ እንጂ ብለዋለች። እሱም ህልክ ይዞ እኔና አንቺ አንድ ቤት ውስጥ ከእንደገና ተመልሰን ከምንቀጥል እስር ቤት ብበሰብስ ይሻለኛል ብላ ነግረዋለች ማለት ነው። እና እዛ ጋ እያወሩት የነበረውን ስልኩን እንግዲህ ዳጣ እየተባለችው አሁን አዲስ የመጣችው አይዞ አታስብ እኔ እሰራላታለሁ ብላ እንግዲህ ለሱ መጽናኛ ሆነዋለች ማለት ነው። እሷ እንዳለች እንግዲህ አልቀረባትም። ሄደችና ልክ እንደ ሌላ ነገር እንዳስመሰለች ሁለቱን ስልክ ሸጥ አድርጋበት ወጥተዋለች። ተለያዩ ማለት ነው። ከዛ ሞገስ ጋር ተቀጣጠሩ። መንገድ ላይ ተገናኙ። አቦ በእናትሽ እንዴት ነሽ ደህና ነሽ ብሎ ይዤልህ መጣሁ እኮ ያልኩትን ቃልን እኮ ፈጸምኩልህ ብላ ለሞገስ ሁለቱን ስልክ አስረከበች። ገብቶ ሲያይ እንግዲህ የራሱ ፋይልም አለው፣ ከራሱ እየሰረቀች ማይሌት የሰረቀችው ፋይልም አለው፣ የሞገስ ድምፅ የተቀዳበት ፋይልም ስላለ ሁለቱን እንደልቷ እያሉ እንግዲህ mood ያዙ። ሁሉም ነገር ደልቶ ከጨረሰ በኋላ ስልኩን አስረክቤ እመጣለሁ በእሺ እንገናኛለን ብሎ ተቀጣጥሮ ሄዱ ማለት ነው። ተቀጣጥሮ ሲሄዱ መጨረሻ እንግዲህ ሞገስና ዳጣ ወደ ማን ነው ብሩኬ ቤት ሄዱ ማለት ነው። ብሩኬ ቤት እየሄዱት ፋላዋን የብሩኬን ፋላዋን ማየት ፈልጋለሁ በእናት ብላ ነው እንግዲህ ያስወሰደችው። ሞገስም እሺ ችግር የለውም እዤልሽ እዳለሁ ብለው እንግዲህ እዟት ወደ ቤቱ ሄደ። ወደ ቤቱ አንኳኩቶ እንደገባ ንግግሯ እንግዲህ ቅድስት ነች በር የከፈተችው። የዳጣ ንግግር አልተመቻትም። ንግግሯ የወንዳ ወንድ የዱርዬ ንግግር ስለሆነች ምን አይነት ከየት የመጣች ናት ምናምን ብላ ስትናገር አቦ በእናትሽ የመጣሁትማ በመኪና ነው በአየር ነው አለችው። ከዛ አይ ቅድስት እስካሁን ድረስ አኩርፈሽኝ ነው አይደል ያለሽው ብሎ ሞገስ ተናገረ። ዝም አለችው፣ መልስ አልሰጠችው። ላሻለችና ወደ የተለመደ ክችኗ ገባች ማለት ነው። ልጅቱ ያው እዛ እንደተቀመጠች ከብሩኬ መጣ። ከብሩክ ጋር ተጫወተች። ልጅህን ሊያይ ነው መጣው፣ በእናት ቤታችሁ ደግሞ እንዴት ያምራል እያለች ቤቱንም እየተጎበኘች ቁጭ ብሎ እያወሩ ነበር። እንዴ የማይሌት ጋና የእፍራታ ድምፅን እየቀዳች የነበረችውን ፋይሉን እኮ እሷ ነች እኮ እያስጠፋችው ብሎ ለብሩኬ ስናገር አለ። አረ በጣም ነው ደስ አለኝ ብሎ እሱም ተደሰተ። ምክንያቱም ማስረጃ እነሱን ሊይዙ ፈልጎ ነበሩ፣ አልተሳካም። ዳጣም ሰርታበታለች ማለት ነው። እና ዳጣ ማለት ለብሩኬ ውለታ ውለበታለች። ምክንያቱም ስጨናነቅ የነበረውና ብዙ ማስረጃ እነሱ እየለቀሙ ነበርና ያው ሞገስም ወስዶ ባዶ ስልክ ነው አስረክቦ እየመጣ ማለት ነው። እዛ እንግዲህ ዳጣ እንደገባች kitchen ም ዞር ዞር እያለች እየጎበኘች ነበር። በሩ ዝም ብላ ከፍታ ስትገባ kitchen ቅድስት ቆማ ነበረች። ዝም ብሎ ተከፍቶ አይገባም እኮ ብላ ተናገረችው። እና ምን ተደርጎ ነው የሚገባ ብላ ተናገረች። እና ብሩኬ እኮ ቀሽትዬ ልጅ አለው ብላ ስትናገር አዎ አለው አለችው። ምን አረጋል እሱ አሁን እስር ቤት ሊገባ ነው እኮ ብላ ቅድስት ተናገረች። ኧረ እባክሽ አንድዬ አለ ብላ እንግዲህ ጽናት ነገረችው። ቅድስትም አሁን ገና ከመጣሽ ጀምረሽ እውነቱን ተናገርሽ፣ እውነቱን አወራሽ ብላ ተናገረቻት ማለት ነው። እና እንደ ያዛለት ላሽ ብላ ሄደች። ልጅቱን ጠየቀች። የት ናለችው የብሩኬ ልጅ ስትል ተኝተዋለች፣ ሄደሽ ማየት ትችያለሽ አለችና ዳጣም ሄደች መኝታ ቤት። ልጅቱ ተኝታ ነበረች እና ምሳሌ ቀስቅሳ እንግዲህ እዛ ሄዳ አንገቷ ስር ምኑን ስትስም እሷም ነቃች። አንቺ ማነሽ አለቻት። አይ እኔ ዳጣ ነኝ አለች። እንዴት መጣሽ? ከየት መጣሽ? ስትል አይ እኔ መጣሁትማ ብላ ተናገረችው። ከዛ ምሳሌም ደነገጠች ማለት ነው። ብሩኬ ምን መሰሌ ማን ነው አንቺ ምን መሰሌ አባት አለሽ ጀግና ብላ ስትናገር አዎ አለኝ አለችው። እናትሳ እናትሽ ማነች? እናት አለሽን ስትል አይ እናት የለኝም አለችው። እኔ እንጃ አለችው። እና ማይሌት የምትባለው እናትሽ ነች ስትል አይ እናቴ አይደለችም ብላ ተናገረች። ቅድስትሳ ስትል ቅድስት እንግዲህ እናቴ ነች ብላ ነግራታለች ማለት ነው። ወደዛ ስንሄድ እንግዲህ ምሳሌና ብሩኬ እንግዲህ እንደተመካከሩ ነው። አሁንም ቢሆን አደራ ልጄን እንግዲህ የመጨረሻ አደራ ብሎ አሁንም አደራው ነው የተናገረ ያለው። እኔ እስር ቤት ከገባው ልጄን አደራ ምንም እንግዲህ ፈጣሪ አለ፣ ምሳሌን የፈጠራት አምላክ መቼም ጥሎ አይጥልም ብሎ ለቅድስት እንግዲህ አደራውን እየሰጠ ይገኛል ማለት ነው። ወደ ማይሌትና እፍራታ እንግዲህ አሁንም እየተከራከሩ ነው። እፍራታ ያው ቤቷስ መኖር አትፈልግም፣ ማይሌት እንድትኖር አትፈልግም። እንደምንም ብለሽ ከብሩኬ ጋር መኖር ነው አለብሽ። ብሩኬ እኮ በጣም ተማረረ ስትል ነበረ። ምን ተማረረ? እግሬንም ሰባብሮ ሰብሮ ሰባብሮ ጣለ እኮ እና ፈጣሪ ይስበሮና ብላ ስትናገር ነበር። አሁን ብሩኬ ቢታውሽሳ ምንድን ነው ምሻልሽ ብላ ስትናገር ብሩኬን ቢካሌማ እስር አሳስረዋለሁ ከርቸለ ነው ማስገባ እያለች ስትፎክር ነበር። አሁን እኮ ያለሽ አማራጭ መለመን ነው አለብሽ፣ ከእሱ ጋር መኖር ነው አለብሽ ብላ ስትናገር ነበር። እና ልታበር ነው አለችው። አይ ማበር ሳይሆን ቤቱ አይበቃኝም ማናት ቅድስት አለችው። እና አሁን ያለሽ አማራጭ ከብሩኬ ጋር እየዋሸሽ እየተለማመድሽ ሁሉም ነገር እያደረግሽ ከአንተ ጋር እያስፈራራሽ ከአንተ ጋር ነው የሚኖረው ቤቱን አትሸጥም እያልሽ እያስፈራራሽ ነው መኖር አለብሽ ብላ ተናግረዋለች። ከእንግዲህ ብሩኬ ከኔ ጋር የመኖር እቅዱም ሀሳቡም የለም፣ በጣም የመጨረሻ ተስፋ ቆርጠዋል ብላ ማይሌትም ተናግረዋለች ማለት ነው። እና አሁንም እንግዲህ እንትና ማነች ብሩኬና ማን ነው ሞገስ በተቀመጡበት እንትናም ነበረች ማና ዳጣ ተብዬዋም ነበረችና አብሮ በተቀመጡበት አንድ አዲስ ስልክ ተደወለ። አዲስ ሳይሆን ማለት ከዚህም በፊት ተደውለዋል፣ ግን እሱ ደነገጠ። ምክንያቱም እዛ ሉላ እየደወለች ነበርና እንዴ ብሩኬ ይሄ ስልክ ቁጥር አውቀዋለሁ እንዴት ልትደውልልኝ ቻለች ብሎ እሱ በጣም ደነገጠ። በቃ faint ልሰራ ምንም አልቀራም ሞገስ ማለት ነው። በጣም ደነገጠ። እና ምን አንተ እየደነገጥክ እኮ ነው፣ ላበላብ እየሆንክ እኮ ነው፣ ምን ሆነሃል? እየተንቀጠቀጥክ እኮ ነው ብሩኬ ብሎ አጽናና። እሱም በቃ ለምናገረው ነገር ጠፋ፣ በጣም ተርበታበተ። ዳጣ ተነሳችና አቦ በናትህ አምጣ አለችና ከእጁ ቀምታ ስልኩን አነሳችው። ስልኩን ስታነሳ hello ሞገስ አለችው። አይ ሞገስ አይደለሁም ማነሽ አንቺ? ዳጣ ነኝ አለችው።
ማነች ሉላ ማለት ነው። እንዲህ ስትል አንቺ ባክሽ አምጪ ብሎ ከእጇ ምን ሆነሽ ነው የምታወሪው አለችና ከእጇ ከዳጣ እጅ ሞገስ ስልኩን ተቀበለ። በዛን ሰዓት ያው በጣም ተደናገጠ፣ ምን እንደሆነ ተንቀጣቀጠ ማለት ነው። እና የሉላ ባልም እዛው እንግዲህ ትወጅኛለሽ፣ ታፈቅረኛለሽ፣ እወድሃለሁ በይ፣ አፈቅርሻለሁ፣ አፈቅርሃለሁ ብለሽ ንገሬ እያለ በግድ እንግዲህ ቆሞ ማንቁርቷን ይዞ እያስገደደ ነበር። እሷም እዛ ወይኔ ያላፈቀርኩት ያልወደድኩት ጋር ሰው እየኖርኩ እየተሰቃየው ነው እያለች ስታወራ ነበር። እና አንቺ እስካሁን ድረስ የምታስቢው ሰው ንንገሬሽ ብሎ ተናገረ። አንቺ እስካሁን ድረስ የምታስቢው እንቅልፍሽ የምታጭው ሞገስን ነው አደል ብሎ ስትናገር፣ አይ ሞገስን አላስበውም፣ ትቼዋለሁኝ፣ ረስቼዋለሁኝ፣ ሁሉም ነገር እንደ ድሮ አይደለውም ብላ ተናገረችው። አንቺ እኮ 24 ሰዓት ሙሉ ቁጭ ብለሽ ሞገስን የምታስቢው የምታሰላስቢው ድንግልሽን ስለወሰደ ነው አደል ብሎ ተናገረ። አይ ቢሆንም ረስቼዋለሁ፣ እኔ ድሮ ነው ረሳው ብላ አሁንም ተናገረች። እሱ አሁንም ሊተዋት አልቻለም። ወደኋላ አሁን አንቺ ምንድነው የምትፈልጊ ብሎ ተናገረ። እኔ የምፈልገው ወደኋላ መመለስ ብላ ተናገረችው። ወደኋላ ሞገስ ጋር ስትል አይ ወደኋላ እንደ ድሮ ወደኋላ መመለስ ነው የምፈልገው ብላ እንትና ማነች ሉላ ተናገረችው ማለት ነው። ሉላ እንግዲህ ስቃይ ላይ ነው ያለችው። አንደኛ የብሩኬ ማን ነው የሞገስ ፎንቃ አለባት። በጣም የብሩኬ ፎንቃ አለባት። እውነትም ድንግሏን የወሰደ እሱ ሳይሆን አይቀርም የሉላም ማለት ነው። እና በጣም ነበረ እሱ የሚወዳት። እንግዲህ እሷ ዛሬ ስትደውል በጣም ነበረ እየተደነገጠው፣ በጣም ነበረ ላብ በላብ ሆነው ስልኩን ላንሳ አላንሳ ያለች ነው። ዳጣን ስታወራ እሱ እየተናደደው እንዴት ታወራለች ብሎ እየተናደደባት ማለት ነው። እና አሁንም ቢሆን ብሩክና ማን ነው እንትና ማነች ማይሌትና እፍራት አሁንም ጭቅጭቅ ላይ ናቸው። አሁንም ከብሩኬ ጋር ማቆም ያለብሽም መፈላሰፍ አለብሽ፣ መናገር አለብሽ፣ ማስፈራራት አለብሽ እያለች እንግዲህ ትናገራለች ማለት ነው። ትናገራለች ማለት ነው። የመጨረሻ እንግዲህ ምኑ ላይ እንደመሆኑ እናየዋለኝ። በአዲስ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ አንድነት ይሁንላችሁ። Share አድርጉ፣ subscribe አድርጉ። Bye bye። እሺ ውዶችዬ።